ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት፣ እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት፣ ወደ እያመመኝ ነው፣ እባክህ እርዳኝ፣ እባክህ።
አንቺ ልክስክስ፣ ጭራሽ በትዳርሽ ላይ አርግዘሽ መጠሽ እስከ መቼ ነበር ለመደበቅ ያሰብሽው? ቆይ ስታስቢ እኔ ላይ መጫወት ምቺ ነው እንዴ የሚመስልሽ? እስኪ ይምጣና አሁን ልጁን ያድን።
ያፌት፣ እንደሱ አይደለም፣ እባክህ ያፌት፣ እባክህ ልለምን።
እና እንዴት ነው ተናገረ። ጭራሽ በትዳርሽ ላይ ሄደሽ አርግዘሽ ትመጫለሽ? አንቺ ማትረቢ።
ኤፍራታ ልጇ ወረደባት። ያፌት ሳታውቀው በውሃ ውስጥ መድኃኒት አድርጎ ሰጣት። ራሷን ለማሳት በጣም እያቃሰተች ነው። ወይኔ ጭካኔ በመድኃኒዓለም የእውነት ልጇ ሊወርድባት ነው ማለት ነው። የእውነት በጣም ያሳዝናል። እና ልጇ ሊወርድባት ነው እያቃሰት እየጮኸች ያፌት እባክህ ወደ ነሞኛል እርዳኝ እያለች እሱ ግን ከሰውም አልቆጠራትም። ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የሀረግ ድራማ ዛሬ ምን ተፈጠረ የሚለውን አብረን እናያለን። ገኒ ተደብቃ አሁን ኮምፒውተር ፎቶ እያነሳች ሻንጣ ነው እያነሳች እያለ ያፌት መስሎን ነበር። ነገር ግን አቤል ነው ማለት ነው። አቤል በሩን አንኳኳባት። ከዛ ደንግጣ ማነው ምናምን እያለችው እኔ ምን እየሰራሽ ነው? አወጭም እንዴ ታች አትጠቀሚም እንዴ እያለ አቤል ሲጮህባት ነበር። ቆይ አንተ ታች አትጠቀምም ራስህ ምናምን እያለች እያጸዳው ነው እያለች በማጮህ ነገረችው። እሱ ደግሞ ምን አይነት አለች ታች አትጠቀሚ ነበር ወዴት እንዴት ትፈልጋለሽ ምናምን እያለ እየጮህባት ነበር። ያው ታውቃላችሁ የሱ መልስ ሁሌም ጥሩ መልስ አይሰጥም፣ መጥፎ መጥፎ መልስ ነውና እየሰጣት ነበረ። እንግዲህ ኤፍራታና ያፌት እንግዲህ እንውጣ ከቤት እያለ በግድ እሷ ማውጣት በጭራሽ አልፈለገችም ነበር። እሱን በግድ ግን እንሂድ ምናምን ብሎ እያስያት ነበር። ከዛ በኋላ እሺ የት እንደምትወስደኝ አላውቅም፣ ግን እኔ መሄድ ከአንተ ጋር አልፈልግም በጭራሽ ያለችው የኔ ንግስት እባክሽ ጊዜን አታቃጥይ፣ ቶሎ በይ እንውጣ እያለ በግድ ይዟት ወጣ ማለት ነው። ከዛ ቆይ ወዴት ነው የምትወስደኝ? የትም ከአንተ ጋር መሄድ አልፈልግም እያለችው ነበር። ነገር ግን ያፌት ወደሽ ሰውን በግድ ቆይ ትፈራለሽ እንዴ? ፈራሽ እንዴ? ቆይ ለምንድን ነው የምትፈሪኝ? ሚስቴ እኮ ነሽ፣ ምን ላደርግሽ እችላለሁ እያለ እያሸፈበት ይዟት ሄደ። እሱ ሌላ ወጥመድ ነበረ ያዘጋጀላት የልጇን እንደወርድበት ማለት ነው። ከዛ ይዟት ወጣ ከቤት። ከሄድ ከጥቂት ሰዓታት በኋላ ከሄዱ በኋላ ከመኪና ውረጂ ብሏት እንግዲህ ሌላ ነገር ነው የሆነችው ማለት ነው። ውሃ ውስጥ መድኃኒት አድርጎ ሰጥቷት ማለት ነው። ብዙ ጊዜ ሊሰጣት ሞክሮ ነበረ፣ ግን አልተሳካም። በአሁኑ ግን ተሳክቶለታል ማለት ነው። ድራላና እናት ደግሞ ድራላ በጣም ደስ ብሎ እናት ደውሎልኛል እንገናኛለን ዛሬ እያለች ለእናቷ እየነገረቻት ነበር። ምን ተገኘ ይሄ ሁሉ ፈገግታ እያለቻት ነበር። እናት ደውሎልኛል ዛሬ እንገናኛለን ብሎኛል እያለች በደስታ ከእናቷ ጋር እያወራች ነበር። ይሄ ሁሉ ፊትሽ የበራ ለዛ ነው ምናምን እያለችው ነበር። አዎ ምናምን አለችው። ከዛ እናቴ ምግብ ልስራ እንደ ዛሬ አንቺ ምግብ ልስራ እያለቻት mood እያዘችበት እየሳቀችበት ቤት የሚያውቅሽ የምትሰሪ መች ሰርተሽ የምታውቂ አንቺ አቡካሽን በጭራሽ ነው ያልበላም እያለችው ነበር። ከዛ በኋላ ወንድሟ መጣ። ወንድሜ ወንድሜ ናና ብላ ወንድሟ መቀመጥ ከነሱ ጋር በጭራሽ አይፈልግም። ነገር ግን ወንድሜ ተቀመጥ ብላ ወንድሜ ካስቀመጠችው በኋላ ወንድሜ ቁርስ ልሰራ እፈልጋለሁ ከኔ ጋር ትበላለህ? እሺ አንቺ ከሰራሽ እበላለሁ ምናምን አላት። ከዛ በኋላ እየሰራች እያለ ወንድሜ ና አግዘኝ እንጂ ራሴን እሰራለሁ አላልሽም እንዴ ነበር እያላት ከዛ ሄዶ አገዛት። ከዛ አብረው ሰሩ። አብረው ከሰሩ በኋላ እንግዲህ ቁርሱ አብረው እየሰሩ ነበር። እዚህ ጋር ደግሞ ሉሊት ከፂ ጋር እየተፋጠጡ ነው። ሉሊት በጣም ነው አስተያየቷ ያስፈራል። የምታይበት አስተያየት ፂ ደግሞ ቤትስ ጉድ ጉድ እያለች ነው። ያው ፕሮግራም እናደርጋለን እነሱ ስለተፈቱ አንዳንድ ነገር እናዘጋጃለን ስላለች ቤዛ ለዛ ፂ ጉድ ጉድ እያለች ነው። ከዛ ለዛ ስንት ጉድ ጉድ እያለች ነው ወንድሜ እያለች ከወንድሟ ጋር እያወራች ነበር። ነገር ግን ቤዛ እለል ጽ እባክሽ እረፍት አድርጊ፣ ብዙ ራስሽን አታልፊ ምናምን፣ አይ ለማታ ፕሮግራም እኮ አንዳንድ ነገር እየሰራው ነው ምናምን እያለቻት ነበር። አይ ቢሆንም ራስ ለራስ ራስሽ የተፈታሽ ለአንቺ ተለንች እኮ ነው ፕሮግራሙ የሚዘጋጀው። ስለዚህ ራስሽን በራስሽ አታዘጋጅ፣ ቁጭ በይና እረፍት አድርጊ ምናምን አለቻት። አይ እየሰራች መስሎሽ ነው እንዲሁ ወዲህ ወዲህ እያለች እኮ ነው፣ ዝም ብላ ነው ምንም ስትሰራ አላየኋትም፣ ወዲህ ወዲህ ነው እያለች ያለች ምናምን አለቻት። አንቺ አይመለከትሽም፣ እኔ ነው ጠየቀች አይደለም እንዴ? ከዚህ ጋር መጥፎ ቃላቶች እየተመላለሱ ነበር። ያው አይዋደድም እየታወቀ ነውና ከዛ ሉሊት እያለ እሱ ነበር ሳናግራት ነበር። ነገር ግን እኔ ደግሞ ሉሊት ላይ ሲጮም ነው እባካችሁ እኔ ሰላም ፈልጋለሁ፣ ከአሁን በኋላ ምንም ጭቅጭቅ መስማት አልፈልግም እያለች ቤዛ ስትላቸው ነበር። ከዛ እሺ ብሎ እሱም አንዳንድ ነገር ለመግዛት ከቤት ይወጣል ማለት ነው። ናታም አንዳንድ ነገር ገዝቼ እመጣለሁ ብሎ መጣ። ግን እና ሉሊት ደግሞ ቀሩ። ሉሊት እንግዲህ እናንተ አይደላችሁም እንዴ ቤዛን የጎዳችሁት እያለች ሌላ ነገር እያወራች ነው። እነሱ ረሱትን ነገር እሷ ለማስታወስ እየሞከረች ነው። እህቴ እህቴ እያለች ቤዛን እህቷ አድርጋ አረፈች ማለት ነው። ምክንያቱም የራሷን ጥቅም ለማሙላት ስለምትፈልግ ነው። ከዛ ቁርስ ሰሩ ናትና ፍሬ ማለት ነው። ከዛ ሉሊት እኔ አልበላም በቃኝ ብላ ቁርሱን ጥላ ወጣች ማለት ነው። እንግዲህ ነገር አድርጎ ይሰጡኛል ብላ ነው የምትፈራው። እነሱ ግን ቁርስ የሰሩትን ቁርስ በደንብ አድርጎ በሉ። ከዛ ቤዛ ቁርስ ለምን አበይም አይ አልበላም ምናምን አለቻት። ከዛ በኋላ እንግዲህ እነ ድራራ ደግሞ እንግዲህ ከቤት ውስጥ ነው በደንብ ነው ስራ ማትገባ ስራ ገብታ እንደማታውቅ አውቃለሁ አለችው እናቱ። አይ የአንቺ አቃጠሮች መቶ ነገሮች እንዴ እኔ እኮ ስራ እየገባው ነው። ስነ ስርዓት ያንቺ ስራን ስነ ስርዓት ብትይዝ ጥሩ ነው። አርፈ ስራ የምትሰራው ጥሩ ነው። እኔ የማደርገውን ነገር ታውቀዋለህ እያለች እናቱ ስትቆጣው ነበር። አዎ አውቀዋለሁ፣ በደንብ አውቀዋለሁ፣ ስራዬን እየሰራው ነው። እንግዲህ መስራቴን አላወቁም ማለት ነው መቶ ለአንቺ የነገሩሽ እያላት ነበር። ከዛ በኋላ ገኒና ቢኒ ደግሞ ተገናኙ። ቢኒ ገኒ ሰርቃ ይዛ የመጣችው አንድ ዕቃ አለ። እሱ ደግሞ እሱን ለመክፈት እየጣረ ነበረ። ነገር ግን ገኒ ታየው አልታየው ያፌት አየን አላየም እያለች አቤል እየተከታተለ ቤት ውስጥ ቆይ አቤል የሚባለው ከቤት አይወጣም እንዴ እያለት ነበር። ግን በጣም ተጨንቃ ነበር። ገኒ ፈርታ ነበር። የድራ እናት መጀመሪያ አልበላም ያለችው እነሱ ጥሎ ሲወጡ ከእነሱ የተረፈው መብላት ጀመረች ማለት ነው። ከዛ ልጇ የሰራችው ምግብ በጣም ጣማት። ከዛ እየተገረመች በላችሁ። ከዛ ልጇ መስራቷን አላመነችም። በጣም ልጅ ከጠገበች በኋላ ኤፍራታና ያፌት እንግዲህ መኪና ውስጥ ውረጂ አትውረጂ ጭቅጭቁ ላይ ነው። ውሃ ውስጥ መድኃኒት አድርጎ ሰጥቷታል። ነገር ግን እሷ እሱን አላወቀችም። አስፋልት ላይ መንገድ ላይ ሆኖ ሜዳ ላይ ማለት ነው። እንደዚህ ውረጅ ብሎ ከመኪና ወረዳ። ልክ ከመኪና ስትወርድ እራሷ በጣም ዞረባት። ከዛ ፊት እየዞረኝ ነው እያዞረኝ ነው ብላ እየለቀሰች እየለመነች ነበር። ግን እሱ ከቁም ነገር ቆይ ፈራሽኝ እንዴ ፈራሽኝ፣ ምን እሱን ቃል ደጋገምኩኝ እሺ እወርዳለሁ ብላ ከመኪና ወረደችው። ከዛ በኋላ ያፌት እንግዲህ ወጥመድ ነበር ያዘጋጀለት። ያው እሷም ራሷን ውሃውን ለመጠጣት ሞከረች፣ ጠጣች። ነገር ግን ምን ያው ውሃ ላይ አድርጋ ይሰጠኛል ብላ በጭራሽ አትገምትም። ምክንያቱም ንግስቴ ንግስቴ ወዳ እንደሚወዳት ነው። ግን እሷ በጭራሽ እንደዚህ ያደርጋል ብላ አልጠበቀችውም ነበረ። ነገር ግን ራሴ እየዞረኝ ነው እየዞረኝ ነው ምናምን አለችው። ከዛ በኋላ እየለቀሰች አንቺ ባለጌ፣ አንቺ ትዳርሽ ላይ ሌላ አርግዘሽ መተሽ ጭራሽ አፋለሽ እንዴ? ቆይ ምንም አያመጣም ብለሽ ነበር የጠበቅሽው እያላት መጥፎ ቃላቶችን እያናገራት ነበር። እሷ ደግሞ ያፌት እባክህን እባክህ አንተ እንደምታስበው አይደለም፣ እባክህን እባክህ እያመመኝ ነው፣ ሆዴን እያመመኝ ነው፣ እባክህ እርዳኝ እያለችው ነበረ። ነገር ግን እሱ በቁም ነገሩም አልወሰዳትም። ብዙ ጊዜ ተደጋግሜ እነግርሻለሁ እረፊ ብዬሽ ነበረ፣ ግን አንቺ ምን አደረግሽበት? ጭራሽ ላይ ላይ ማግጠሽ ከሌላ ሰው አርግዘሽ ልጅ አርግዘሽ መጣሽ። በያው መጥቶ ያድንሽ መጥቶ ያድንሽ ያድንሽ ልጅሽን ያድንልሽ እያላት እያሸፉበት ነበር። ነገር ግን እሷ እየቃሰች እባክህ እባክህ ያፌት እባክህን እባክህን እባክህ እርዳኝ በጣም አሞኛል እያለች እየተንቀጠቀጠች መቆም አቅቷት ነበር። እሱ ግን ከቁም ነገሩ አልወሰደም። በይ ልጅሽ መባት መጥቶ ያድንሻ እያላት ነበር። እባክህ እያለች እየለመነች ነበር እየለመነች ነበር። ግን እሱ በጭራሽ ከቁም ነገሩ አልወሰደትም። ጽና ሉሊት እንደተፋጠጡ ነው የምናገር። አንዳንድ ቃላቶች መጥፎ ቃላቶችን እነጋገራሉ በጭራሽ። ከዛ የቤዛ ጓደኞች የለሽ ምን እያለቻት የድሮ ጓደኛዋን እያስታወሰች ነበረ ቤዛ። ከዛ የሌለ ነገር እያነሳች ነበረ ሉሊት ደግሞ ማለት ነው። ከዛ ቤዛ ያው ያሳለፈችውን ከጓደኛ ጋር የምትወዳት ጓደኛ ነበረች፣ ከሷ ጋር እያስታወሰችው ነበር። ከዛ በኋላ የማይመለከትሽ ነገሮች ውስጥ አትግቢ ምናምን እያለቻት ነበር። እዚህ ኧረ እባክሽ አንቺ የማይገባሽ ውስጥ አትግቢ አርፈሽ ተቀመጪ እያለች ሉል ቀብጥ ቀብጥ እያለች ነው ማለት ነው። ነገር ግን ከዚህ ጋር እየተፈጠጡ ነው። አፋፏን እያለች እሷን ደግሞ እስቲ ባካችሁ ተው፣ ጭቅጭቅ አትጨቃጨቁ፣ እስቲ ለዛሬ እንኳን አትጨቃጨቁ እያለች እየለመነቻቸው ነበር። ከዛ እንደዛ እያለች ቤዛ ፍቅረኛ መጥቶ እሷን ለመጠየቅ ሙዝ ገዝቶ መጣና ከዛ እንኳን ደህና መጣ አማቼ አማቼ እያለች ሌሎች ደግሞ እንግዲህ ፈገግ ፈገግ እያለች እሱም ለመቅረብ ትሞክራለች። ከዛ እሱን ደግሞ አሁን እንዴት ነሽ? አይ አትናደጅ፣ በቃ አትበሳጭ እያለት ስለተሻለች ደስ ብሎኛል። አይ አታስቡ፣ አሁን እኮ በጣም ደህና ነኝ ተሽሎኛል እያለችው ነበር። ከዛ ሙዝ ብላ ቡና ከዛ ይሄ ብዙ አልቆይም ስራ መግባት ስላለብኝ ቶሎ እሄዳለሁ እያለችው ነበር። ከዛ ደስ በሚለው አመጣ ጠይቀች። ከዛ በኋላ ናቴን ደግሞ ለቢኒ ደወለለት። ዛሬ ፕሮግራም አለኝ በመፈተን ስለተፈተን ምክንያት በዛ ምክንያት የሆነ ፕሮግራም ይኖረናል፣ ቤት እንድትመጣ መቼ ስንት ሰዓት ነው? ስንት ሰዓት ነው? ከዛ ማታ ላይ ይደረጋል፣ እንድትመጣ እንዳትቀረሽ ገኒን ይዘና ምናምን አለው። እሺ እሺ እንመጣለን፣ ጥሩ በቃ እንመጣለን፣ ስንት ሰዓት ላይ ነው የምንገናኝ እያለው ነበር። ከዛ ማታ ላይ ነው፣ ስለዚህ ይዛው ነው ምናምን፣ እሺ እመጣለሁ እመጣለሁ ምናምን እያለ ነበር። ከዛ እንደ አጋጣሚ ደግሞ ድራራ ደወለችለት ለናቴ ማለት ነው። ከዛ ዛሬ እንገናኛለን ብላኝ ነበር እኮ ታዲያ እንገናኝም እንዴ አትመጣ እንዴ እያለች ነበር። እሱ ደግሞ ውይ በጣም ይቅርታ ዛሬ ግን አልችልም፣ ዛሬ መምጣት አልችልም ምናምን እያለ ነው። ቆይ እንመጣለን ብለኝ አልነበረም? በጣም ይቅርታ አድርግልኝ ዛሬ ግን የምችል አይመስለኝም። እሺ እኔ ወደ ቤት ልምጣ? አይ በጭራሽ ወደ ቤት መምጣት አልችልም፣ ምክንያቱም እህቴ ያለች ምናምን እያላት ነበር ማለት ነው። ከዛ አይ በጣም አዝናለሁ ግን እያለችው ስልኩ ዘጋችሁ። ከዛ በኋላ ቢኒና አንድ ላይ ሆኖ ከዛ አይ የምንሄድበት ፕሮግራም አለ ምናምን ስለው ከዛ እናቱ ጋር መስሎት ነበር። በጣም ደስ ብሎት ነበር። ከዛ የት ነው ስለ አይ አይ እነ ናቴን ጋር ነው ምናምን አለው። ኤፍራታ በጣም እየጮኸች በጣም እየለቀሰች ነበር። እባካችሁ ድረሱልኝ እያለች ግን ያፌት ቆሞ እየሳቀባት ነበር። በጣም ወዱን በጣም ተናዶ ስለነበረ ንዴቱን እሷ ላይ እያወጣ ነው። እሷ ግን በጣም እያቃሰተች ነበር። ልጇ ሊወርድለት እየሞከረ ነው። ግን እዚህ ጋር ማን ይደርስለት ይሁን? ፈጣሪ ሆይ ሰው እርዳት። አንድ ሰው እንደ መንገደኛ ብታገኘው ይረዳታል ብዬ ተስፋ አደርጋለሁ። ያፌት ግን በደስታ ፈገግ ብሎ የሚያደርገው ነገር እያሰበ እያሰለሰለ ነበር። እያሰበ እያሰለሰለ ነበር። እሱ ምን እንዴት ነው ኤፍራታ የሚጎዳ እያለ ያሰብ ነበር። ምንም እንዳልተፈጠረ ምንም እንደማያውቅ እያስመሰለ ነበረ። ነገር ግን እሱ ሌላ ወጥመድ ነበረ ሳዘጋጅ ነበር። በፊት ስስቅና ሳስታውስ ነበር። በፊትም አውቃለች ከንግግሯ ኤፍራታ ተረድታ ነበረ። ግን እሱን እያወቀች ተከትላ መሄድ አልነበረባትም። ነገር ግን እንግዲህ ባለ ነው ግዴታ ነው ትዕዛዙን ማክበር አለበት። ግን እሺ ብላ ከእሱ ጋር ተከትላ ሄደች። ግን በተደጋጋሚ መድኃኒት ሊሰጣት ሞክሮ ነበረ። ግን አቤል ሁለቴ ነው ሶስቴ ነው ያዳናት። ግን ምናልባት አቤል ይሁን የሚያድናት ተደብቆ መኪና ውስጥ ገብቶ ይሁን እንዴ? ወይኔ ፈጣሪ ሆይ ባደርጋት ቶሎ ብሎ ወደ ሐኪም ቤት ቢወስዳት እና ልጇ ቢተርፍ በጣም ደስ ይለኛል በእኔ በኩል ማለት ነው። ግን አቤት ክፋት፣ ያፌት ምን አይነት ክፋት ነው! በተደጋጋሚ እሱ አድኖታል፣ ግን ያውቆታል ኤፍራታን ለመመረዝ እንደሚሞክር በተደጋጋሚ ሲሞክር ነበር። እንግዲህ ማን ነው አሁን ደርሶ ለኤፍራታ ደርሶ የሚያድናት? ያፌት ተንኮሉ በስመ አብ ገኒ ትደርስለት ይሆን? እኔ እንጃ። ሜዳ ላይ ነው ያቆመ መኪናው። ማን እዛ ድረስ ማን እዛ ይኖራል ብሎ ጠብቆ ማን ደርሶ እያድናታል? በጣም እያቃሰተች ነው። ልጇ ባይወርድላት በጣም ደስ ይለኛል ይመስለኛል። እናት ሊደርስለት ከመንገድ ላይ አስፋልት ወጥቶ ስለነበረ ወደ ቤት ስመለስ ምናልባት እናት ያያትና ያድናት ይሆናል እነሆ ባደረገው ብዬ ተመኘው። እውነቴን ነው የምላችሁ።